ስለ እውነት አማራዎች መስክሩ። ዳልቻ የሚሳደበው እኔ ትከታተለዋለሁ፣ ሰው ይልክልኛል እና አንዳንዴ ስራ ከሌለኝ ብዙ ጊዜ ሰው ላይ ባልሰማም ታውቃላችሁ። ቪዲዮ ልኬላችሁ በትግል መስመር ያለን ሰዎች እኮ ብሪጅስቶን ጠይቋት አላየም ወይ ነው፣ ጊዜ የለኝ፣ ልጆች ያሉ ምናለ ምናለ ስራ ተፍተፍ ብዬ ደግሞ ቤተሰብን መርዳት እፈልጋለሁ። በአብዛኛው ኮምፒውተር ላይ ነው የምውለው እና ምንድን ነው አየዋለሁ። አሁን ገብቶ እየተጫወተ እያለ ስድብ የሚጀምረው እንደ ዘገየ ያለው ጆከር ያለው ሌባ ግማታም ጋላ ጥንባታም ብሎ ሲሳደብ ነው። አንድን ማህበረሰብ እኔ እንደዚህ ብዬ የተሳደብኩበት አምጡ። ጋላ እንደ ስድብ አይደለም ብዬ ነው የምከራከረው ሁሉ ጊዜ። ኦሮሞዎች እንደው የማይወዱት hero ስም ነው እኮ፣ የጀግና ስም ነው። አማራን አስፈርጥቶ ቤተመንግስት ነው ያለ ነው የምለው ነው። ስበሳጭ አንዳንድ ኦሮሞ መጥቶ ልጋጋም ግን ልሳደብ ይችላል። ስድብ ስልህ አንተ ጋላ ልትለው ይችላል። አንቆማጣ ሲልህ ትለዋለህ። ያ emotional። እኔ አሁን ያን ይቅርታ እላለሁ። ለምን መሰላችሁ? Emotional ሁኜ ያደረግኩት ነው። አሁን ግን እንደ ሰው ሁኜ ሳስበው that was wrong። ህዝብን ነው እያዋረድኩ ያለው፣ ህዝብን ነው እያሸማቀቅኩ ያለው ማለት ነው። ኦሮሞዎችን አሁን እንዲህ አይነት ነገር ቪዲዮዎች ካገኛችሁ emotional የሚያደርጉ ኦሮሞዎች ስላሉ ነው። Emotional የሚያደርጉ አማራ ዘራቸው ሆኖ ተጋብተው ተዋልደውት መጥቶ ከኔ ጋር ይሰዳደባል። እዚህ ምን ታመጣለህ ብሎ ፊቱን እኮ ከፍቶ የተሰዳደበ ልጅ አለ። ባለፈው እንደዚህ አይነት ልጋጋም ኦሮሞን አልምረው። ዞሮ ዞሮ ግን ዳልቻ የሚሳደበው ምን ሲሆን ለእውነት መስክሩ። ኦሮሞን ዝቅ አርገህ፣ ኦሮሞን አዋርደህ፣ ኦሮሞን ጥንብ አርገህ፣ ኦሮሞን እንደማያውቅ፣ ኦሮሞ ሀገር እንደሌለው፣ ኦሮሞ ወራዳ እንደሆነ ሲናገር በቃ አማራ መስለው ነው። እንግዲህ አሁን ዘገየ ጆከር አማራ አይደለም፣ እሱ ግን የሚጨፈጭፈው አማራ ነው። ይህ አማራ መከራው፣ ኦሮሞ መከራው፣ እንደ ህዝብ የወደቀ ግንድ ሁልጊዜ ምሳር ይበዛበታል። አይታችሁ ከሆነ ግንድ ወደቀ አይደል? አሁን ገጠር ዝም ብሎ እግዚአብሔር ያበቀለው ይባላል። የማንም አይደለም። ዝም ብሎ አንድ ትልቅ ጽድ ሊወድቅ ይችላል ወይ ባህር ዛፍ ባለቤት የለውም። በጣም ትልቅ ስለሆነ ደግሞ ጠንካራ ነው፣ መፍለጥ አይችሉም። እና ለማገዶ በጣም ጉልበት ያለው መጥረቢያ እየሳለ ሄድና ይደበድባል። የወደቀ ግንድ ላይ ምሳር ይበዛል። ኦሮሞና አማራው ላይ አሁን በአማራ ስም ሆነው የሚሳደቡ ኦሮሞዎችን አሉ። ኦሮሞ ሆነው ደግሞ በኦሮሞ ተደብቀው እንደዚሁ ትግሬና ሌሎች አውቀው ሁለቱ ህዝብ ጭድና እሳት እንዲሆን ማለት ነው። እኔ አሁን አንድ ነገር ልንገራችሁ፣ የዳልቻ ደጋፊ ሆኛለሁ። በዓላማ ተገናኝተናላ። ዳልቻ ያለው 130 ሚሊዮን፣ እኔ እንደምለው 130 ሚሊዮን ህዝብን ወደብ ዘግተህ እዚህ ደግሞ እየሸናብን የሁሉ የአዲስ አበባ ፎቅ ያንተ ነው፣ ምን ትሰራለህ? ውጣ ነው። እኔ ኦሮሞ በጣም ጅሎች ናቸው ማለት ነው እነዚህ ብልጽግናዎች። የኦሮሞ ወታደሮች እኔ እሱን አስረው ሲሄዱ ራሱ በጣም ደደብ ነው፣ በጥይት መመታት ነው ያለበት። ዳልቻ እኮ ለግሉ አለ የሚሳደበው። ግማታም ጥንባታም ቦታም ለምን አባት ለኛለ ነው። አንት ቆማጣ ብሎ ይጀምራል። ትክክል ነው። እርገጠው። ኦሮሞ መሰደብ የለበትም። አማራ መሰደብ የለበትም። ትግሬ መሰደብ የለበትም። ፖለቲካ መስራት ካልቻል እንቶ ጎበዝ፣ ከኔ ጀምሮ ፖለቲካ መስራት ካልቻልኩ ማቆም ነው ያለብን። በስድብ የሚመጣ ውጤት የለም። እኔ ኦሮሞን ባሞገስኩት ቁጥር ወለጋ ላይ ያለው ግድያ ይቀንሳል። ትግሬዎች agitate ቢያደርጉትም አንዳንድ ጽንፈኛ ኦሮሞ አይገልም። የሞጣ የሚለው የአማራው ታጋይ ይሄ ዋናው ይሄ አይደል ፖለቲከኛ ይላሉ። ታዲያ ስለ ኦሮሞ የሚለው ይሄ ነው። እየሰሙ እኮ ነው። ስማርትፎን አላቸው። የሚገርማችሁ የኦሮሞ ታጋዮች ይሰማሉ አሉ፣ ይነግሩኛሉ። ታዲያ ይሄ ምን አለ ምን አልን? ታዲያ አማራ ባለፈው መጥቶ እንዳልሰማችሁ እኔ ኦነግ ነበርኩ፣ ቄሮ ነበርኩ። አማራን በጣም አምርሬ ነበር የምጠላው። አንተን ግን ከሰማው 3 ዓመት ሙሉ ስሰማ ሚዛናዊ ነህ። ለካ አማራ ጠላት አይደለም። ለካ እኛ ቱርሶች ነበር። እውነት ነው ያለው ልጅ ታስታውሳላችሁ? የኦሮሞ ልጅ ታስታውሳላችሁ? የአሩሲ ልጅ ገብቶ እንዲህ ናቸው። ኦሮሞ ከቀረብከው ወተት ያመጣላል፣ ከጠላው ደግሞ ሰይፍ ይዞ ሊመጣ።
በቃ ለምንድን እስከ መቼ ነው የምንንቀውስ ኦሮሞ? ሌሎቻችሁስ አማራን እስከ መቼ ነው የምትንቁት? ትግሬዎች አማራ ራሱ ኦሮሞን እስከ መቼ ትንቀዋል? ለምን ትንቀዋል? ኦሮሞና አማራ የሚባለው 11 ሚሊዮን 11፣ ይቅርታ እንዲያዛ ልጨርስ፣ 11 ሚሊዮን የተጋባ ነው። ብታውቁት 16 ሚሊዮን አማራ ትግሬ ሰራሽ ክልል ሀገራቸው ላይ ይኖራል። በእርግጠኝነት ዛሬ የኦሮሞ መሬት ሆኗል። ለምን? ጊዜው ሰጥቷቸዋል። ወቅቱ ተገልብጧል። እያቅራራህ ጠመንጃ ይዘህ የምትገዛበት ጊዜ አክትሟል። ትግሬ ሰጠውም ኤርትራም ሰጠው ምን ሰጠው የተወለደ በመሬት ላይ ያለ ኦሮሞ የራሱ ነው። አዲስ አበባ ዙሪያ የተወለደ ያደገ ለ200 ዓመት የተቀመጠ ኦሮሞ በጉልበት የሚምጣ በወረራ መሬቱ የሚሆን ግፋውም ገፍቶ የሚሆን ዛሬ ህጋዊ ነው። ምንም ላደርግ አልችልም። እንደነሱ ጀግና ሆነ መገኘት አለብህ። አማራ ወሎ ድረስ መጥተዋል። ወሎ እኮ የኦሮሞ ትልቅ የአንደኛው ከአምስቱ ነው ከምናምን ነገድ አንደኛው እኮ ነው። ወሎ ማለት እኮ ልክ እኛ ጎጃም፣ ጎንደር እንደምንለው እኮ ወሎ እንዴ ቱለማ ምናምን የሚባል እኮ አለ። እነዚህ እኮ የኦሮሞ ግንዶች ናቸው። ኦሮሞን በጠላው ቁጥር ይገላል። ኦሮሞን በጠላው ቁጥር ያሳድዳል። ኦሮሞን በናካው ቁጥር ለአንተ አይተኛም። ለትግሬ ይገዛል፣ ለኤርትራ ይገዛል። ትክክል ናቸው። ለምን? እነሱ ይሻሏቸዋል። እነዚያ ደግሞ አማራ እንዲጠሉላቸው አውቀው ነው ምንጣፍ የሚሆኑላቸው። ኦህዴድን ሲያቋቁሙት እኮ ሆን ተብሎ ነው። ስለዚህ እኔ እያልኩ ያለሁት ዳልቻ ለኦሮሞ ሕዝብ ነው የቆመው። ለኦሮሞ ብቻ አይደለም፣ ለአማራ፣ ለኢትዮጵያ። ወደብ ዘግታችሁ ሻቢያዎች ምን ትሰራላችሁ ነው ያለ። የአድዋ ትግሬ ወንበዴ ወደ 4 ኪሎ መምጣት አይቻልም ነው ያለ። ይሄን ሲል ነው እኮ የተቀባበሉት ኦሮሞቹ። ሰረው ሰረው። ለምን? በአብዛኛው የኦሮሞ ባለስልጣን የትግሬ አምላኪ ነው፣ ፈሪ ነው። እንደ አማራውን አማራው አሁን ትግሬ ፈርቶታል። የትግሬ አስክሬን መቅረብ አይችልም። 28 ዓመት ሙሉ በጥይት በትኖታል እንጂ እኮ ምንም መናኛ እኮ አንድ ጥይት ተኩስ አሁን ገደል ነው እዚህ ሰፈር የሚገባው። አሁን ኤድመንድ የሚሉት ጉራ ይቸረችራል። ፍርድ ቤት ፍርድ ቤት የሚል እኮ ፈሪ ስለሆነ፣ ጀግና ቢሆንማ መምጣት ነበረበት። ጀግና ቢሆንማ እዚህ እኮ እንዳለ ትግሬ እኮ ነው የሚኖርበት፣ መምጣት ይችል ነበር። ጀርመን ሞክረዋል፣ እንግሊዝ ሞክረዋል፣ ፈረንሳይ ሞክረዋል፣ ያልሞከሩ ዱባይ ሞክረዋል። በእኔ ላይ ይህን ቅዘናም ትግሬ ግን በፍጹም እኔ ህወሓት የሚባለው ህዝቡን አላለም እና ይሄ ሻዕቢያ የምትሉት ድርጅቶች ምናምን እነዚህ አቀንቃኞች ወጣቶችን አልፈራቸው፣ ዘረኛ ኦሮሞንም አልፈራው። ምንም የሚያመጣው ነገር የለም። እዚህ ከተማ አብሮኝ ነው የሚውሉ። ማንም እኔ እንደውም ኦሮሞዎች ተሯሩጦ ፎቶ ለመነሳት ያውቃሉ። እኔ ኦሮሞ ጠላት እንዳልሆንኩ ይታወቃል። ትግሬዎች እኮ እዚህ ፎቶ የሚነሱ አሉ። ዘጋህን የሚሉ ትግሬዎች አሉ። ትክክለኛ ከአድዋ ውጭ ያሉት መልካም ትግሬዎች። እኛ ምን አደረግን ያለኝ አንድ አለ ሊሞ የሚነዳ ልጆቼ አንድ ትምህርት ቤት ሄዳሉ። እኔ አላየሁትም በእውነት። ወርዶ ከመኪናው ሊሞ ነው የሚነዳው። መጣና ምን አልን ምን አደረግን እኛ አለኝ። እንዴት አልኩት። እንደ ድሮ አይደለም። ለምንድን ነው የምትርቀን? እኔ በዘሬ ትግሬ ልሁን እንጂ እኔ ኢትዮጵያዊ ነኝ አለ። እኛ እኮ የህወሓት ደጋፊዎች አይደለንም አለ። አየህ የህወሓት ደጋፊ ብሆን ኖሮ አለ፣ እውነቱን እኮ ነው። ታክሲ ሊሞ ብዬ እዚህ ጋር ኡበር አልነዳም አለ። በጣም ገረመኝ። የህወሓት ደጋፊዎች እኮ ከሌ ከሌ gas station አለ፣ ከሌ ከሌ liquor ቤት፣ ከሌ ከሌ parking፣ ይህ ሁሉ የነሱ ነው። እኔ ግን የህወሓት ደጋፊ ስላልሆንኩ ትግሬ ነኝ፣ ግን እስካሁን ታክሲ ነው የምነዳው አለ። ስለዚህ እኛ አሁን እያለ የሚስቁት ያለው አሁን አማራ royalty ማለት ማን እንደሆነ ታውቃላችሁ? አማራ royalty አማራ አይደለም፣ አውቀዋለሁ። ትግሬ ነው። ሻዕቢያ፣ እልም ያለ ሻዕቢያ። የንጉሶቻችን ባንዲራ ለብሰው ነው የሚሄዱ። አማርኛ ከኛ በላይ ይናገራሉ። ኦሮሞና አማራ ከታረቀ የኢትዮጵያ ጉዳይ አበቃለት ነው። ድሮም እኮ ህወሓት የተባረረው ኦሮሞና አማራ ሲነሳ ነው። አንድ የሆነለት እኮ ነው። ጀግናው የጎንደር በጌምድር አማራ ተነሳና የኦሮሞ ደም የኔ ደም ነው ያለለት ነው። ትግሬዎች አሃ መለስ ዜናዊ ታስታውሱ፣ ኦሮሞና አማራ የቆመለት ብሏል ፓርላማ። ትረሳላቸው። እኔ ተከታታይ ነኝ፣ ፖለቲከኛ ስለሆንኩ እሰማለሁ። ፓርላማ ውሎ አያመልጠኝም። ከዚያም ትምህርት ትወስዳለህ፣ ከዚያም ድክመት ታያለህ፣ ከዚያም ወራዳነት ታያለህ፣ ከዚያም ዘረኝነት ትማራለህ፣ ከዚያም በአማራ ላይ ቅስቀሳ፣ በኦሮሞ ላይ ቅስቀሳ ትሰማለህ። ፖለቲካ ነዋ የሚወራው። የትግሬዎች ሴራ እዚያ ውስጥ ነው የምሰማው። የሻዕቢያዎች መለስ ዜናዊ እኮ ብሏል፣ እሳትና ጭድ አድርገናቸውን አይመለሱም አለ። ግን አለ ከመሞቱ በፊት እኔ በሕይወት ላኖር እችላለሁ አለ። ኦሮሞና አማራ ግን አብሮ የቆመለት ትግሬዎች መቃብራችሁ ፈልጉ ነው ያለ። ይኸው ታየ እኮ፣ ሁለቱ ሲቆም ሳይተኮስባቸው ጅርቱ እያለ ቄሮ ሲነሳ የለም። ያ ሁሉ ጥጋብ ስናይፐሩ የት እንደገባ አናውቅም። ከአዲስ አበባ ተንኳኩቶ መቀሌ ነው የገባው። ኦሮማራ የሚለው እውነተኛ ጥምረት ቢሆን ኖሮ እና አብይና እነገዱ ባይቀለብሱት የኢትዮጵያ ትንሣኤ ነበር። በእውነት አብይ እንደመጣ እነዚህ ትግሬዎችን ባይለማመጣቸው ኖሮ፣ የሰሜን እዝ እያለ የገደሉትን ጦር ቀድሞ ቢቀበል ኖሮ፣ ብልጽግና የሚባለው ቢጠነክርና የተማሩ ሰዎችን ቢደረድር ኖሮ፣ አብይ ዙሪያውን የተማረ አካል ቢደረድር ኖሮ እሱም ወደ ጥፋት አይገባም፣ እሱም ወደ ጭፍጨፋ አይገባም፣ እሱም ከትግሬዎች ጋር አይሳፈጥም ነበር። ጥበብ ያለው ሰው ጠፋና ኦሮሞና አማራ አንድ አድርጎ ያመጣውን ለውጥ ትግሬ መልሶ ጠለፈው። ትግሬ እኮ ነው የጠለፈው። በትግል ውስጡ ገብተው ሻዕቢያና ወያኔዎች እንደገና ብልጽግናን በተኑት። አሁን በፋኖ ደግሞ ታዝለው ለመምጣት አትመጡም ስላል እንደነ ኤድመንድ ያለው አራተኛ ክፍል ወጥቶ ሞጣን ፍርድ ቤት እናቀርባለን ምናምን እያለ ይዘለብዳል። እኔ ስለ አማራ ስለቆምኩ ማለት ነው። እቀጥልበታለሁ ወንድሜ። አንተ ፍርድ ቤት ቀርቶ መንግስተ ሰማያትን መክሰስ ትችላለህ። ካዋጣ መቀጠል ነው። እኔ ለህዝቤ ያረኳቸው ንግግሮች ናቸው። Genocide የምትል በአንድ ግለሰብ ላይ genocide ባይዞ አይቀሰቀስም። እኛ ትግሬን ጨፍጭፉ ብለን አናውቅም። ከአማራ ክልል ሰላይ የሆኑ ትግሬዎች ተመንጥረው ከነ ሀብታቸው ተዘርፈው መጥፋት አለባቸው ብያለሁ። መባረር ማለት ነው። መሮጥ አለባቸው። ያለ ጭፍጨፋ፣ ያለ ድብደባ፣ እንደነሱ ያለ መግደል በቀጥታ እባካችሁ ውጡልን። አንደኛ ክፍለ ኢኮኖሚ ይዛቸዋል። እኛ ወለጋ ላይ ምናምን ብቻ አይደለም ያስጨፋጨፋችሁ ነው። የሀገሪቱ ምስቅልቅል ውስጥ ያለው የእናንተ ችግር ነው። ስለዚህ አሁን እየሰለላችሁ የፋኖ ትግል ይገላችኋል፣ ውጡ መባል አለባቸው። ሌላው ዋናው አማራ ወደ አረብ ሀገር እየተሰደደ ትግሬዎች ጎንደርና ጎጃም ላይ ሆቴል ከፍተው ወርቅ ቤት ከፍተው መቀመጥ አይችሉም። እኛ መቀሌ የለንም፣ አስመራ የለንም። አንድ አማራ እንዲኖርም አይፈቅዱለትም። ያውም ለዚያ ለማያበቅል መሬታቸው። ስለዚህ መውጣት አለባቸው። ጃለን እንዳለች ያለችው ትክክል ነው። እኔ ዛሬ የዳልቻ ደጋፊ ነው። አላማዬ ጋር ተገናኝቷል። እኔ በአላማ የሚገናኝ ሲሆንማ ትግሬ ጋር እኮ እንስራ ብያለሁ። ከማን ጋር? ከጌታቸው ረዳ ከሚመራው ትግሬ ጋር፣ ከጀነራል ገብረ እግዚአብሔር በየነ ከሚመራው ጀግና ብሔርተኛ ትግሬ ጋር እኔ ከነሱ ጋር ጸብ የለኝም። እኔ የምጣላው፣ እኔ የምገጥመው የኤርትራው ሻዕቢያ ኢሳያስን ተከታይና ድርጅቱን 1 ሚሊዮን የሆነ የህወሓት 750 ሺህ፣ 250 ሺህ ደግሞ የትልማ አባል ያደረጉት አባሎቻቸውን ነው የምቃወሙ። እኔ የትግሬም የኦሮሞም የኤርትራም የአማራም የማንም ሰው ጥላቻ የለኝም። እኔ ግን ኢትዮጵያ መስቀለኛ መንገድ ላይ እንደቆመች ይገባኛል። እኔ እንዳንተ ድንጋይ ራስ አይደለሁ። የተናገርኩት ነገር ሁሉ ደርሷል። እያንዳንዱ ነገር እኔ ካልኩት ውጭ የሆነ የፋኖ ትግል የለም፣ የትም አይደርስም ፋኖ ብያቸዋለሁ። ገና እዝ ብሎ ሲመጣ ዘመነ ካሴ ታሰረ ተፈታ እየተባለ ውድቀን ተፈቶ ምናምን ሲመጣ እኔ አውቀው ነበር። እስክንድር ጋር ድርጅት አፍርሶ ሲመጣ ምናምን ሲገባ እነ ዝናቡ ባህር ዳር ያስገቡትን ትግል ቋራ እንደሚያስገባው አውቅ ነበር። ፖለቲከኛ ነኛ፣ መረጃ አለኛ። እናንተ እኮ አሁን የአማራ ሕዝብ የተሸወደው የራሱ ልጅ ሲነግረው አለመስማቱ ነው። ኦሮሞ ግን ይሰማል። ትግሬ መረጃ አይንቅም። እንዴ ሞጣ የሚለው ምንድን ነው ብሎ አሁን እየሰማ ነው። እኔ የምለውን ደግሞ ነገ ደግሞ ቀይረው በዚህ መንገድ እንሂድ ብለው ይመጣሉ። ጽምሮ ነው ምናምን ብለው መጡ እኮ ኤርትራኖች። አያችሁ። ስለዚህ አሁን ይችን ወጣት የዳልቻ ደጋፊ ስለሆነች፣ ኦሮሞ ስለሆነች ጋላ ትውጣ የምትሉ ሰዎች አላችሁ። ጋላ ቤተ መንግስት ነው ያለ፣ ባይዘ ልታስወግደው አይችልም። ችሏል። በቃ ችሎታ ስላለው እየገዛ ነው። አንተ ደግሞ ቤተክርስቲያን እያፈነደርክ ስለሆነ የትም አትደርስ። ቂጥን እየወጋ ጋላ የምትለው ጀግና ህዝብ ይገዛል። ከደርግ ዘመን መንግስት ጀምሮ ስልጣን ለቀው ያውቁ አሉ። ይኸው ቀጥለዋል። ነገምታ ያለ ለውጡን አሁን ደግሞ አጥመልምለው እንደገና የኦሮሞ ሰዎች ቁጭ ያደርጋሉ። አማራ ግን እየቀዘንክ ፎጣ ለብሰህ በባዶ እግር ትቀጥላለህ፣ እየተጨፈጨፍክ ትቀጥላለህ። እኛ አሁን የፖለቲካ ምህዳሩ ማስፋት ነው ለአማራ ህዝብ የሚጠቅመው።
ኦሮሞ ነው። በፍጹም እንኳን ሌላ ንጹህ ትግሬ እንኳ ራሱ አይጠቅምም። ትግሬ ትግሬ ነው። እባቦች ናቸው። ኦሮሞ ግን ችግር የለበትም። እኔ ዘረኛ ሁኜ አይደለም። እናንተ ባመጣችሁት ሜዳ ነው እየተጫወትኩ ያለሁት። አንተ ባመጣው ሜዳ ነው እግር ኳስ እየተጫወትኩ ያለው። እየጠረስኩ ተከላካይ ያለው አጥቂ ሁኜ እየለጠለጥኩ ያለው ትግሬ የምትባል ምድረ ህወሓትና ሻዕቢያ አንተ ባመጣው ህገ መንግስት፣ አንተ በመጣው በቀረስከው ፖሊሲ ነው እየተጫወትኩ ያለሁት። አማራን ታጠቅ፣ ኦሮሞን ታጠቅ እያልኩት ከዚህ በኋላ በአማራና በኦሮሞ ላይ እንዲያው ይረሳል። ቢሾፍቱ ላይ ያን ያህል ወጣት አመድ ያደረጋችሁት ይረሳል። እግር የቆረጣችሁት ኦሮሞ የተሳሳተ እያላችሁ አውቃችሁ ደንቆሮ ትግሬ ዶክተሮች የቀኝ እግሩ የታመመውን ነው ግራ እግሩን ከፍ ያለው የሚባለው ኦሮሞ እኮ ቆርጣችሁታል። አይን አጥፍታችኋል። ኦነግ እያላችሁ ስንቱን ነው ወሸላውን ውሃ እያረጋችሁ እስካሁን እኮ የማይወልዱ ኦሮሞች አሉ። ቅስማቸው ተሰብሮ በኦነግ ምክንያት ተቀጥቅጠው ምንም በማያውቁት ኦነግ ናችሁ እየተባለ አማራን ለመግደል ሲያስብ መለስ ዜናዊ ማዕር ነው ይለዋል። ማዕድ በለው ነፍጠኛ ነው፣ ለመንግስት ጠላት ነው በለው፣ ብሔር ብሔረሰቦች ላይ የሚነሳ ነው እያለ ይቀሰቅሳል። ኦሮሞ ሲሆንስ ኦነግ ነው። ኦሮሞ ሲፋቅ ኦነግ፣ ኦህዴድ ሲፋቅ ኦነግ ነው። ኦሮሞ ሲፋቅ ኦነግ ነው። ትክክል ነው። ኦህዴድ ሰራልን። ትግሬን አንኮታኩቶ መቀሌ ከተተው የፈጠሩ ድርጅት ቂጡን ወቅቶ ትግሬን ድሮን አስነስቶ ጨፍጭፎ ጭቃ አድርጎ አባረሩ። ይሄ ነው። አማራ ግን አልነካም። እናንተ ግን ጦርነት ከፍታችሁ የሰሜን እዝን ጨፍጭፋችሁ አማራውን ለይታችሁ ሰብል ሲሰበስብላችሁ፣ አንበጣ ሲያወድምላችሁ፣ የትግራይ እናቶችን ውሃ ሲቀዳ የነበረ መሸታ ቤት እንኳ ስጣሉ አማራ ሆኖ አማራ ሲገደል እኔ አልታዘዝኩም የሚል የእናንተን ግን የመሸታ ቤት ጸብ ሊያበርድ ይመጣል መከላከያ። መከላከያ ግን የሀገር አንድ ፊት ላይ ሰው ፊት ላይ ይዘዋት የሚቀርቡ ግብዣ ላይ አንድ ደግሞ ቆንጆ ሁና መቀመጫዋ ደግሞ በደንብ ቅርጿ የሚያምር ማታ ማታ የምትደበደብ ቢሮ ውስጥ የምትቀጠቀጥ አለቻቸው። አንዷ ደግሞ ለገንዘብ የተጠጓታለች፣ የሚለጠልጧታለች። እንደ ትግሬ ህወሓት እንደ አውራ ዶሮ አስር የሚሸና ሰው አላየሁም። አሁን እነዚህ ዝሙተኛ አማራ ብለው ሲሳደቡ ይገርመኛል። እነዚህ ደፋሪ ሲሉ እንደ ትግሬ ህወሓትና ሻዕቢያ ደፋሪ የለም። በታደሰ ወራዳው የሚባለው ሰውዬ እኮ ማየት ትችላለህ። ሃይማኖት ግርማን ኤርትራዊ ስለነበረች እንዴት ይሄ ምኒልክ የሚባል ሰው አገባሽ ምናምን ብሎ በጥፊ ጠልፎ እኮ ነው ያስቀመጣትና ሲሸከሽካት የነበር። ስለዚህ እኛ አሁን ከኦሮሞ ጋር ቁመን ሁለቱ ወሮ በላ ትግሬ ከሰሜን የሚመጣ ሊገዛን ነው። በቁጥር ብዙ የሆነ ኦሮሞና አማራ መገዛት አንችልም ከዚህ በኋላ። እንዲያውም ከዚህ በኋላ አማራ ወይ ጠቅላይ ሚኒስትር፣ ከዚህ አማራ ምክትል በፕሬዚዳንት ከተዳደር ኦሮሞ ደግሞ ፕሬዚዳንት፣ ምክትል ፕሬዚዳንት፣ አንድ አንድ ዓመት በ4 ዓመቱ ደግሞ ዋና ፕሬዚዳንት አማራ፣ በ4 ዓመት ደግሞ እንደ አሜሪካ ምርጫ ኦሮሞ እያልን እንቀጥላለን። ምክንያቱም ሌሎቻችሁ ቁጥራችሁ ትንሽ አትረዱም አትገዙም እያልኩ አይደለም። ለጊዜው ሀገር እስከሚረጋጋ ግን በቁጥር ትልቅ የሆነው ህዝብ ነው መወሰን ያለበት። Majority rule ነው፣ minority right ነው። International law ነው። የዓለም አቀፍ ፖለቲካ ነው። አሜሪካ ውስጥ ይሰራል፣ ራሽያ ይሰራል። Minority right ነው የሚጠበቅልህ። ትግሬ ምናምን አደሬ ምናምን የምትባይ ኮልኮልኮሌ ይቺ ምናምን ጉራጌ የሚጠበቅልሽ right ሽ ነው። እንድትበይ እንድትጠጭ፣ አዳሪ ትምህርት ቤት እንደሌላው እንዲከፈትልሽ፣ መንገድ መብራት እንዲከፈትልሽ፣ ግብር በስነስርዓት እንድትገብሪ፣ እንድትማሪ፣ በነፃነት ቋንቋሽ እንድትናገሪ ወዘተ፣ ባህልሽን፣ ምግብሽን፣ ክትፎሽ እንድትቀጠቅጭ እንፈቅዳለን። በፖለቲካ ውሳኔ ላይ ግን እኛ መጥተን በአማራና በኦሮሞ በ90 ሚሊዮን ህዝብ ላይ እንፈርዳለን ማለት አይቻልም። ስለዚህ ከዚህ በኋላ እኛ የምናደርገው አሰብና ቀይ ባህርን በኃይል ከፍተን ለእነዚህ 2 ሚሊዮን የማይሞላ ረሀብተኛ ትግሬን ደቁሰን ቂጡን ወግተን አባረን የወሰዱትን ወደብ በተለይ አሰብን ከፍተን ኦሮሞና አማራዎች 4 ዓመት አማራ ፕሬዚዳንት ሲሆን ዋና ፕሬዚዳንት፣ ኦሮሞ ምክትል ፕሬዚዳንት ሆኖ ይቀጥላል። ሁልጊዜ አማራ ምክትል የለም ከዚህ በኋላ። በሌላኛው ደግሞ አራት ዙር ደግሞ ሲመጣ አሁንም በህዝብ ምርጫ ስለሆነ ኦሮሞና አማራ ነው ሁልጊዜ የሚመጣው። እዚያ ደግሞ ምን ይሆናል? አማራ ደግሞ ምክትል ይሆንና ኦሮሞ ዋና ይሆናል። ከዚያ በ12ኛው ዓመት ደግሞ ኦሮሞ ዋና ሆኖ አማራው ከስር ይሆናል። እንደዚህ ነው እየሆነ መቀጠል አለበት። ከዚያ በኋላስ ዘረኝነትን ስናጠፋው፣ በህግ ስናግደው፣ ኢትዮጵያዊ የሚባል መንፈስ ሲመጣ አደሬም መጣ መግዛት ትችላለች። ዛሬ ግን ለአናሳ፣ ቁጥራቸው አናሳ ለሆኑ ህዳጣን ብሔሮች፣ ለናገው፣ ለነ ትግሬ፣ ለነ ጉራጌ፣ ለነ ወላይታ ብንሰጣቸው አገሩን ያበላሹታል። አንደኛ ይሳቅብናል፣ ዓለም ይስቅብናል። 90 ሚሊዮን አማራና ኦሮሞ ተደምሮ 100 ሚሊዮን ነው እንጂ የሚሆነው፣ 100 ሚሊዮን እያለ እኔ ብርሃኑ ነጋ መጥቼ ልግዛ ማለት አይችልም። ህዝቡ ህዝቡ ና ካርድ ነው፣ ዘመናዊ ነው የምናደርገው አለ፣ computerized ነው፣ መስረቅ ካርድ አይቻልም። ስለዚህ ኦሮሞና አማራ አንዱ ነው ይመጣና ጠቅላይ ሚኒስትሩን 4 ዓመት መርጦ ዞር ይላል። እንደገና ይመጣና ደግሞ የኦሮሞ ጠቅላይ ሚኒስትር መርጦ ዞር ይላል። እያል እያል ልክ 100 ዓመት ድረስ እናደርሳትና 50 ዓመት ድረስ እንቀባበልና እንደ ዱላ ቅብብሎሽ ኦሮሞና አማራ። ከዚያ በኋላ ይሄ ጋላ የሚል ይሄ ቆምጨ የሚባል ነገር ይጠፋና አዋልደን ሙሉ በሙሉ ኢትዮጵያ እናዳቅለውና hybrid አድርገን ቁጭ ነው። ከዚያ በኋላ እንደ አሜሪካ ህዝብ ጥቁር ነን፣ እንደ ጥቁር እንነሳለን፣ እንደ ጥቁር እንማራለን፣ እንደ ጥቁር እንመክታለን፣ እንደ ጥቁር ኒውክሌር እናመጥቃለን። በቃ አሁን ግን ዋናው ኦሮሞን ኬንያ እናስገባለን የሚል ዶክተር ሰምቻለሁ። የአማራ ዶክተር እውነት ይመስላል። ደኮናን አሁን የበግ መሻጫ ድንች አረከው እንዴ? በኬሻ ተሸክመ ኦሮሞን። ኦሮሞ እኮ ዛሬ እኮ የታጠቀ ነው። 1 ሚሊዮን ነው ታውቃላችኋል። 1.2 ሚሊዮን ጦር ነው ያላቸው። ገና ምንም አልተዋጉም እኮ፣ አንድም አልሞትም። ከፊት ዝም ብሎ ደውን ምንም እየላኩ ነው። አማራ ክልል አሁን አሩን እየበላ ያለው እና ጥቂት ኦሮሞ ነው። እነሱም አይገደሉ። ማልታቲ ጉርባ ፋኖ ብሎ ይያዝ። የአራዳ ልጅ ነው። ኦሮሞ ለእናቱ ይቆያል። ምክንያቱም ምርኮኛ ጀነራሎች ስለሆኑ ብርሃኑ ጁላ ተማርኮ ኢታማጆር ሹም ከሆነ ይላል ኦሮሞ ወጣት፣ እኔ ለምን እገደላለሁ ብሎ መማረክ ነው። አራዳ ነው ኦሮሞ። አማራስ ግትር ብሎ በላው በላው ሲል ጭንቅላቱን ያፈርሰዋል። ባለናገሩ የሞተ ብሎ ይህን ባንዲራ ይዝና ባለናገሩ ፈክር ይላል። እኔ አማራ ጉዳይ ነው የሚገርመኝ። ቂጡን እየተወጋ የሚፎክር ብሔር ማለት አማራ ነው። ጀግናው ኦሮሞ፣ ጀግናው አማራ፣ ሞት አይፈሬው ምናምን ሞት አይፈሬ የማያል ባናት ተዘቅዝቃለህ። ንቃና እኔን ስማ። ስለዚህ አማራና ኦሮሞ hybrid መሆን አለበት። 11 ሚሊዮን ብቻ በቂ አይደለም። በዛሬ እስከ 10 ዓመት ውስጥ 50 ሚሊዮን ኦሮማራ መፈጠር አለበት። ስልጣንን እየተቀያየርን መቀጥቀጥ ብቻ። ይህን ያልነቃ ቂጡን የማይሸፍን ኢትዮጵያ እያለበስ፣ ስራ የማይወድ ቄስና መነኩሴ ቂጡን እየወቀጥ፣ ቂጡን በጩቤ እየወጋን እያነቃን ኦሮሞና አማራ የተማሩ እየመሩ ይቀጥላል። ህዝቡ ወደ ቴክኖሎጂ፣ ወደ ኢንተርኔት፣ ወደ ሳተላይት ምናምን እኔ ኦሮሞ ነኝ አማራ ነኝ የሚለውን እናጣ። ዛሬ ላይ ግን ኦሮሞም ትግሬም ስለተደራጀ አማራ በ5 ዓመት ጨቅላ ብሔር ላይ መጠህ ኢትዮጵያዊነት መጫወት አችልም። ያውም ደግሞ ገዢዎቻችን ገዳዮቻችን genocide። ስለዚህ ይቺ በጣም ልጅ ተመችታኛለች። ልታዋርዱ አትሞክሩ።
ምን መሰለ፣ ብልጽግና ውስጥ የሚሰሩት ብዙዎቹ አሽቃባጮች የትግሬና ኤርትራ ናቸው። ለሆዳቸው ነው እዛ ጋ የተቀመጡት እንጂ ማንንም ወክሎ አይደለም። ለአማራ ተቆርቁሮም አይደለም፣ ለኦሮሞ ልጆችም ተቆርቁሮ አይደለም። እንደዛ ካልን ብዙዎቹ የኦሮሞ ልጅ ነው እዛ ላይ ያለው ከተባለ እየተሰራ ያለው እየሞተ ያለው የአማራም የኦሮሞም ልጆች ናቸው። በሁሉም ነገር ወደ ታች እየሄደ ያለው የኦሮሞ ልጆችም ናቸው እና ብዙዎቹ እዛ ላይ ብልጽግና ብሎ የተቀመጡት ትግሬን ደጋፊ ናቸው። ለሆዳቸው ሲሉ የሚኖሩ ናቸው እንጂ እውነት እነሱ ኦሮሞ ልጆች ከሆነ ትላንትና ዳለቻን ይዞ እስር ቤት አያስገቡትም ነበር። ምክንያቱም ጠላትን ተሳድቦልናል ይሉ ነበር። የኦሮሞ ልጆች ቢሆኑ ፊት ለፊት ቆሞ ስለ ሻቢያ ስለ አንድ ጥንብ ትግሬ ስላወራ መታሰር ይሄ ነውር ነው። በዚህ አጋጣሚ ሞታይ ነብሯ የዳለቻ ልጅ የምትለዋን አስገባልኝ። እሷ ትክክል።